ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ይህ ኤቫ ሾው ነው። ኤቫ ሾው ዘውትር በዚህን ሰዓት በአማራ ቴሌቪዥን ብቻ በሀገራችን ግንባታ ዘርፍን በተመለከተ በሀገራችን የግንባታ አሰራር ስርዓት እንዲዘረጋ ለእናንተ ለተመልካቾች እውቀት፣ ልምድ ያላቸውን ባለሙያ እየጋበዝን ውይይት እናደርጋለን። ዛሬ የምንወያይበት ርዕሰ ጉዳይ እንግዲህ ከዚህ በፊት በተደጋጋሚ የምንወያይባቸው ጉዳዮች በከተሞቻችን ያሉ የግንባታ ዘርፍ ያሉ ችግሮች፣ በቆሻሻ አጣጣል፣ በ safety ዙሪያ ላይ፣ በመንገዶች መበላሸት ላይ ውይይት እናደርጋለን። በተለይ እነዚህ ችግሮች በከተሞቻችን ላይ እንዲያጋጥሙ እያደረጉ ያሉት የሕግ ክፍተቶች፣ የአፈጻጸም ብቃት ማነስ እንዲሁም በህብረተሰቡ የ awareness ወይም የግንዛቤ ችግር የሚፈጠሩ ችግሮች ስለሆኑ ዛሬ ህንፃ አዋጁ ላይ በአፈጻጸም ዙሪያና ባሉ ተግዳሮቶች እንዲሁም በከተሞች ያሉ ችግሮችን ህጋችን ምን ይመስላል፣ ምን መደረግ አለበት ብለን ውይይት ለማድረግ ከኮንስትራክሽን ሚኒስቴር ኢንጂነር አብዱ ጀማልን እዚህ ስቱዲዮ ድረስ ጋብዣለሁ። ኢንጂነር አብዱ ጀማል መልካም ፈቃዳቸውን ገልጸው እንዲሁም ኮንስትራክሽን ሚኒስትሩን በዚህ አጋጣሚ ላመሰግን እፈልጋለሁ። እሳቸውን ፈቃደኛ ሆነው ኢንጂነር አብዱን እዚህ ድረስ ስለላኩልን ከልብ እናመሰግናለን። በተጨማሪም ኢንጂነር አብዱ ያላቸውን የስራ ኃላፊነት እስቲ በራሳቸው አንደበት እንስማ። እዚህ ድረስ ስለመጡ ከልብ አመሰግናለሁ በድጋሚ።
እሺ፣ አመሰግናለሁ። አቢሴሎም፣ እኛ መመስገን የለብንም። እንደውም ትልቁን ስራ፣ እኛ መስራት ያለብንን ስራ ኤቫሾው እናንተ መስራት በመጀመራችሁ እጅግ በጣም ነው ደስተኛ የሆንነው እና የራሳችንን ስራ ነው እየሰራን ያለ ነው። እና እኔ በኮንስትራክሽን ሚኒስቴር፣ በቀድሞ የኮንስትራክሽን ሚኒስትር፣ በአሁኑ ደግሞ የኮንስትራክሽን የከተማ ልማትና ኮንስትራክሽን ሚኒስቴር የኮንስትራክሽን ህግጋት ዝግጅትና አፈጻጸም ክትትል ቢሮ ኃላፊ ነኝ። እንግዲህ አሁን ባለው ሁኔታ በኮንስትራክሽን ኢንዱስትሪው ላይ የሚወጡ ህጎች በአብዛኛው በእኛ ቢሮ draft የሚደረጉ ናቸው እና ከዛም አልፎ ደግሞ እነዚህ ህጎች በትክክል ስራ ላይ እየዋሉ ናቸው ወይ የሚለውን ክትትልና ቁጥጥር የሚያደርግ ቢሮ ነው ማለት ነው በሚኒስቴር መስሪያ ቤቱ።
እሺ ኢንጂነር፣ እንግዲህ እርስዎ የዚችን ሀገር የኮንስትራክሽን ዘርፉን የሚመራ ትልቅ ተቋም ነው የሚመሩት። ትልቁ ኃላፊነት በእናንተ ቢሮ ነው ያለው። እኛም እንደ ባለሙያ የሀገራችን የኮንስትራክሽን ዘርፍ ካለበት ችግር ለመታደግ የራሳችንን ፕሮግራም ከአማራ ቴሌቪዥን ጋር በመተባበር ፕሮግራም እያዘጋጀን እናቀርባለን። ምናልባት እንደው ኮንስትራክሽን ሚኒስቴር በተደጋጋሚ የሚወቀስበት ነገር ምንድን ነው? አገሪቱ ውስጥ ያሉትን የኮንስትራክሽን ዘርፍን በአግባቡ ለመምራት የሚያስችል የህግ ማዕቀፎችን በአግባቡ አያወጣም ይላሉ አንዳንድ አካሎች። ከዚህ አንጻር እኛም ውይይት እያደረግን ነው። ህጎችንም እየተቸን ማህበረሰቡንም እያወያየን እንገኛለን። ይህን ዋና አጀንዳ አድርገን የተነሳንበት ምንድን ነው? ያሉ የህግ ክፍተቶችን በባለሙያዎች በህዝቡ ውይይት እያደረግን ለማገዝ ሙከራ እያደረግን ነው። ምናልባት በፖሊሲ ላይና በህግጋት ላይ ኤቫ ሾው ለእናንተ ምን ያህል አስተዋጽኦ ታደርጋለች ብለን እንገምታለን?
እኔ በአጋጣሚ የአማራ ክልል ቴሌቪዥን ስርጭቶችን እከታተላለሁኝ እና ይሄ ፕሮግራም ተከፍቶ ሳይ እጅግ በጣም ደስተኛ ነው የሆንኩትና አንደኛ ከመንግስት የተለያየ ጥረት ያደርጋል። እንደዚህ ደግሞ motive ያላቸው ባለሙያዎች ደግሞ በራሳቸው ኢንዱስትሪውን እናክማለን ብለው ተንቀሳቅሰው ልክ እንደ ኤቫሾው አይነት ምንም በሌላቸው ይህ ፕሮግራም ተከፍቶ ሳይ እጅግ በጣም ነው ደስተኛ የሆንኩት እና ኤቫሾው እያደረገ ያለው ነገር በጣም ትልቅ ነገር ነው። ምክንያቱም በዚህ ዙሪያ ላይ ብዙ ቴሌቪዥኖች አሉ። በዚህ በሀገራችን ብዙ ቴሌቪዥኖች አሉ። ግን በዚህ የኮንስትራክሽን ኢንዱስትሪውን አክሞ ከማዳንና ጤናማ ኢንዱስትሪ ከመፍጠር አንጻር የሚሰሩ ስራዎች ብዙ ጊዜ ከአዳራሽ ያለፉ አይደሉም፣ ለህዝቡ ተደራሽ አይደሉም ብዙ ጊዜ። እና ይህን ተደራሽ ለማድረግ እየተደረገ ያለውን ነገር በግሌም እንደ ከተማ ልማትና ኮንስትራክሽን ሚኒስቴር የስራ ባልደረባነቴም ሳላደንቅ አላልፍም እና እስካሁንም ሲተላለፉ የነበሩ መልእክቶች፣ እየተጠሩ ሲደረጉ የነበሩ የተለያዩ ባለሙያዎች በኮንስትራክሽን ኢንዱስትሪው ላይ ሲያስተላልፉት የነበረውን እውቀትና ምን መሆን ያለበትና እንዴት መሆን እንዳለበት የኢትዮጵያ ኮንስትራክሽን ኢንዱስትሪ ትልቅ ትምህርት ለህብረተሰቡ ሰጥቷል ብዬ አምናለሁ። በግሌም ያንንም ስላመንኩ ነው ከአዲስ አበባ ዛሬ እዚህ ባህር ዳር የተገኘሁትና እና እንደናንተ አይነት አካላቶች መበረታታትም ያለባችሁ ይመስለኛል እንደኔ። ምክንያቱም መንግስትም ሊያበረታታችሁ ይገባል በተለያየ ድጋፍ፣ በዚህ ኢንዱስትሪም ላይ ተሳትፎ ለውጥ ይምጣ ያለም አካል ደግሞ እንደዚህ አይነት እናንተንና ሌሎችም የሚከፈቱም ካሉ እያበረታቱ ጥሩ የኮንስትራክሽን ኢንዱስትሪ እንዲፈጠር ማድረግ ይጠበቅብናልና ሌላውም ሊሳተፍና ሊያግዛችሁ ይገባል የሚል መልእክት አለኝ እኔ በዚህ።
እሺ ኢንጂነር አመሰግናለሁ። ወደ ዋና ርዕሰ ጉዳያችን እንግባ። እንግዲህ በሀገራችን የኮንስትራክሽን ዘርፍ በተለይም በከተሞች አካባቢ ያሉ የሚታዩ ችግሮች አሉ። በተደጋጋሚ ምን እንዳዩት ፎቶችንም ያያሉ በውይይታችን ላይ። እነዚህን ጋር ተያይዞ ምናልባት እርሱ እንደው የሀገራችን የኮንስትራክሽን ዘርፍን በተመለከተ በተለይ በከተሞች የሚገነቡ ግንባታዎችን እንደ ባለሙያም ያዩትን የታዘቡትን እንደው በተወሰነች መልኩ እንወያይና ወደ ህግ ማዕቀፉ እንግባ።
እሺ፣ እንግዲህ የኮንስትራክሽን ስራ ለኢትዮጵያኖች ፈጣሪዎች ነን ብዬ ነው እኔ የማስበው። ላሊበላን ስንጎበኝ፣ አክሱምን ስናይ፣ ሀረር ስንወርድ፣ ሌሎች ትልቅ የኢትዮጵያን ትውልዶች የሰሯቸውን ስራ ስናይ ከመሬት ከላይ ወደ መሬት ውስጥ ዲዛይን አድርገው ወደ ስራ ስንገባ ያንን በምናይበት ወቅት የኢትዮጵያኖች የኮንስትራክሽን ስራ ፈጣሪዎች ነን የሚለውን ነገር ማስመር እፈልጋለሁ። አሁን በዛ ልክ እኛ አለን ወይ የሚለውን ነገር ሳየው ትንሽ የሙያው ethics ም የስራው ጥራትም የሀገራዊ ስሜቱንም ጨምሬ ሳየው የሆነ የሚጎል ነገር እንደ ባለሙያ ይታየኛል። አንዳንድ ጊዜ ህንፃም ተደርምሰው ሰው የሚገሉበትም ወቅት አለና ክፍተቶች አሉ። በተለይ እውቀቱንና ፍላጎቱን ልምዱ እያለን ይሄንን ሀገራችን ላይ አሁን ያለነው ትውልድ ማምጣት ባለመቻላችን ቅር የሚሉ ነገሮች አሉ። መልካም ነገሮች በስፋት እንዳሉ ሆነው ግን ጥቂት ጥፋቶችም በስፋት እንዳሉ አስተውላለሁኝ እንደ ባለሙያ።
አንዳንድ ባለሙያዎችም የማህበረሰቡ ክፍልም ከዚህ በፊትም ፕሮግራማችን በህንፃ አዋጅ ዙሪያ ተወያይተናል። ፕሮግራማችንም ስንጀምር ያሉ ችግሮችን ማህበረሰቡ የሚያነሱት ነገር አለ። የህግ ባለሙያዎችም አልፎም በተለያዩ ተቋማት ላይ የሚሰሩ መሀንዲሶችም የሚሉት ነገር ምንድን ነው? ህንፃ አዋጁ በጣም ችግር አለበት፣ ክፍተት አለበት ያለው እንደው ህንፃ አዋጁን ለማሻሻል ያሉ ክፍተቶችን ለመቅረፍ ምን እየሰራችሁ ነው?
እንግዲህ የኢትዮጵያ ህንፃ አዋጅ የ2000 ማነው 624 2001 ላይ ሲወጣ ታሳቢ ያደረገው ሶስት ነገሮችን ነው። በዋናነት የዜጎችን ደህንነት መጠበቅ አለበት ነው። እንግዲህ የዜጎች ደህንነት ሲባል የዝም ብሎ ደህንነት በመጠበቅ የሚመጣ አይደለም፣ ስራ ይጠይቃል። ይህን ስራ ለመስራት ሶስት component ኦችን አስቀምጧል። አንደኛ ህንፃዎች በአዲስ መልክ ሲገነቡ፣ ሁለተኛ ሲሻሻሉና ሶስተኛ አገልግሎታቸውን ሲቀይሩ። እነዚህን ሶስት ነገሮች ለዜጎች ጤንነት ላይ አደጋ በማያስከትል መልኩ መከወን አለባቸው ብሎ በግልጽ በአዋጅ የኢፌዴሪ ተወካዮች ምክር ቤት በሁሉም ክልሎች ላይ አስገዳጅ ሆኖ እንዲተገበር ይሄ የህንፃ አዋጅን 624 2001ን አውጥቶ ስራ ላይ አውሏል። በዛው በተከታይም የደንቦችንም መመሪያዎችንም የማስፈጸሚያ መመሪያዎችንም አውጥቷል። ስለዚህ ይሄ የሙያ ስራ ሲከወን ሙያ አለው ማለት ነው። ምክንያቱም አንድ ህንፃ አዲስ ሲገነባ ሰዎች ለምንድነው አገልግሎት የሚውለው? እንዴት ነው የሚገነባው? ሲገነባ እንዴት ነው ዲዛይን የሚደረገው? ዲዛይን ሲደረግ እንዴት ነው ቁጥጥር የሚደረገው? ማነው ወደ ግንባታ ሲገባ እንዴት ነው ቁጥጥር የሚደረገው?
ካለቀ በኋላ ደግሞ እንዴት ነው በትክክል የዜጎችን ደህንነት ጠብቆ ነው ወይ ወደ አገልግሎት የሚገባው የሚለውን ነገር እንዲመልስ ይፈለጋል። ይህ ስራው ማለት ነው። እንደዚሁም የሚታደሱ ነባር ህንፃዎች ኑረው የሚታደሱ ወይም የሚሰፉ የሚጠቡ ሊሆን ይችላሉ። እነዚህም በሚከናወኑበት ወቅት ተገቢው የሙያ ጥናት፣ የሙያ ጥናት ስንል ምህንድስናዊ እውቀት ያላቸው ሰዎች አጥንተው በትክክል ወደ ስራ የሚያስገቡት ማለት ነው። ስለዚህ ተጠንቶ መሻሻል ካለባቸው፣ መፍረስም ካለባቸው፣ መስተካከልም ካለባቸው እንደዚሁ በተመሳሳይ መከናወን አለበት። ስለዚህ አሁን ባለው ሁኔታ ብዙ ጥናቶችንም ድጋፍና ክትትሎችንም እንደ ፌዴራል መንግስት በየክልሎቹ የተለያየ ባለሙያ ስብጥር ያለው እየተላኩ ክትትልና ድጋፍ ይደረጋል እና ግኝቶቹም ይገኛሉ። ብዙ ጊዜ በዲዛይን ማጽደቅ በኩልና በአንዳንድ ፕሮጀክቶች ላይ ብዙ ችግር አይስተዋልም። ህጉን ጠብቆ ሲሄድና ሲጸድቅ ይታያል። አልፎ አልፎ ግን በፕሮጀክት ግንባታ ክትትል ሂደቱን ጠብቆና የመጨረሻው ጥራቱን ጠብቆ እንዲከናወን በማድረግ በኩል ክፍተቶች ይስተዋላሉ። ባለሀብቱም ሆነ ሌላው አካል ይሄንን ስራ ሲያከናውን ዲዛይኑን ካጸደቀ በኋላ፣ ከወሰደ በኋላ ኮንትራክተር ጋር እንዲፈራረም ባለሙያ በተቀጠረ ወይም በተመዘገበ ባለሙያ መሀንዲስ ክትትልና ቁጥጥር እንዲደረግበት፣ አማካሪ እንዲመደብበት ህንፃ አዋጃችን ያዛል። በዛ ልክ ፊርማ ሰነዱ ተሟልቶ ነው ወደ ስራ የሚገባው። ህንፃ ሹም ጽሕፈት ቤቶቻችን ይሄንን ያከናውናሉ። ይሄ በሚከናወንበት ወቅት መጥቶ የሚፈርም አማካሪ አለ፣ መጥቶ ውለታ የሚወስድ ኮንትራክተር አለ። ግን መጨረሻ ላይ ወደ ግንባታው ሲኬድ እነዚህ ሰዎች የሚጠፉበትና ተራ ግንበኛ፣ ተራ አናጺ ቴክኒኩ በደንብ detail እዛ ላይ የተገለጹት ምህንድስናዊ component ኦች ወይም እውቀቶች በትክክል መሬት ላይ እየዋረፉ ነው ወይ ብሎ check በማያደርግ መልኩ ብቻ ሲገነቡ በግንበኛና በአናጺ ይስተዋላል። ይሄ በመከሰቱ ምክንያት እንደው እዚህ አማራ ክልል ወልዲያ ላይ G+5 ነው ምናምን ከዛሬ 5 ዓመት፣ 10 ዓመት ወይ 8 ዓመት በፊት ህንፃ ተደርምሶ ከተሞችም ባለሀብቱም የመክሰር ሰዎችም የመጎዳት ሁኔታ አለ። ሙያ ስንል ይህን ነው። ምክንያቱም አሁን እኛ Rift Valley ውስጥ ያለን
ዞን
ዞን ነን እና አሁን የ seismics የመሬት መንቀጥቀጥ እንትኑ እየጨመረ ነው ያለው አሁን በሀገር አቀፍ ደረጃ።
ያ
አሁን አዲስ EBCS code አውጥተናል። የኢትዮጵያን Building Code Standard አውጥተን ስራ ላይ እንዲውል አድርገናል። በዛ በተደረገ ጥናት በፊት የነበረው አዲስ አበባ የ seismics rate ኡ ወደ 2 የነበረው አሁን ወደ 3 አድጓል። ሌሎችም እንደዚሁ በተመሳሳይ አድገዋል እና እነዚህ ህንፃዎች በአግባቡ ያንን ሳይንስ ተከትለው ወደ መሬት ላይ የማያርፉ ከሆነ በአንድ building ውስጥ የንግድ ማዕከል ቢሆን say ለምሳሌ 400፣ 500፣ 1000 ሰው ሊይዝ ይችላል። Seismics ቢነሳ ጥራቱን የጠበቀ building ካልተገነባ ወድቆ 1000 ሰው በአንድ ቀን ጀንበር ልናጣ እንችላለን ማለት ነው።
ሊወድቅ ይችላል። ስለዚህ የህንፃ አዋጃችን ላይ ያሉ ክፍተቶች አሉ። እነዛን ክፍተቶች ምናልባት አንዱ ይህንን ጥናት አጥንቶ የሚያቀርብ detail የሆነ ጥብቅ የሆነ supervision የሚሰራ ባለሙያ በከተሞች አስተዳደር ላይ የሉም ማለት ነው።
አንደኛው እሱ ነው። ያው የከተሞቹን ኋላ ምንድን ነው ኋላ ላንሳው፣ ትክክል ነው አነሳው አለሁኝ።
ህንፃ አዋጁ more ከተሞች ላይ ስለሚያይ
ምን ለማለት ፈልጌ ነው? ገና ስንገባ ሁሉም ድርሻ እንዳለው ለማሳየት ፈልጌ ነው። አማካሪው ለዕለት ሳንቲም ብሎ እኔ አማክራለሁ ይህን ህንፃ ብሎ መዘጋጃ ቤት ህንፃ ሹም ጽሕፈት ቤት ሄዶ ፈርሞ የሚወጣበት አለ። ከዚያ በኋላ ግንበኛው የሚሰራበት፣ ኮንትራክተሩ ይህን ህንፃ እኔ ተጫርቼ እሰራለሁኝ ብሎ ውለታ ይወስዳል። ከዚያ በኋላ ያቺ የጊዜያዊ ሳንቲም ይዞ የሚጠፋበትና ኮንስትራክሽኖቹ ግንበኞችና አናጺዎች ብቻ ሰርተዋቸው የሚጠናቀቅበት ሁኔታ ስላለ ይሄ
ይሄ ግልጽ ነው ኢንጂነር።
በአግባቡ እንዲታይ ህዝቡም ይሄ እንዲረዳው ምናልባት የዚህም ድርጊት ተሳታፊ ጥቂቶች ስለሚኖሩ እንዲያዩት ነው።
ክትትልና ቁጥጥር አንጻር ግን የከተማ አስተዳደሮች እንደሚታወቀው በፌዴራል level ደረጃ እኛ ህጎችን እናወጣለን፣ code standard ኦችን እናወጣለን፣ ሞዴል ዲዛይኖችን እናወጣለን። በዚህ ላይ ያሉ ነገሮች ደግሞ ጠንክረው እንዲሄዱ የአቅም ግንባታ ስራዎችን አቅደን እንሰጣለን። ክልሎችም ሲጠይቁን እኛም አቅደን ማለት ነው። ክልሎችም ይህን ሀሳብ ወስደው በዚህ ልክ አደጋ እንደሚያደርስ አውቀው የድጋፍ የቁጥጥር ስራው የጠበቀ መሆን አለበት። አሁን ትልቁ በከተሞች ላይ የምናየው ችግር የግንባታ ስራዎች ክትትልና ቁጥጥር ስራዎች ዲዛይናቸው step ኡን ጠብቀው ይጸድቃሉ፣ ግን ከዲዛይን በኋላ ያለው stage በአግባቡ እየተከናወነ እንዳልሆነ ክፍተቶች እንዳሉ የሚታዩበት ሁኔታ አለ። በተለይ በግለሰብ የሚሰሩ ፕሮጀክቶች በስፋት በሀገራችን ውስጥ በመንግስትም ቢሆን ሳይጸድቁ ወደ እንትን የሚገቡ የተወሰኑ አሉ። አሁን በእርግጥ ከ2009 በኋላ በማስገደድ እያስገባናቸው ነው። የመንግስት ፕሮጀክቶችም ጸድቀው ይግቡ ብለን ከዚህ በፊት ሳይጸድቁ ነበረ በየግንባታው የመንግስት ቢሮዎች ምናምን የሚገነቡ። ስለዚህ ከ2009 በኋላ የመጫና አድርጎ ይዞ ተቆጣጥሮ ወደ ማስገባት አለ። ግን ያም ሆኖ ግንባታ ላይ ያለው በተለይ የግል ግንባታዎች ላይ የክትትልና ቁጥጥር ስራው በጣም ትንሽ የላላ ነገር።
እሺ፣ አመሰግናለሁ። ተመልካቾቻችን እየተከታተላችሁ ያላችሁ ጤባ ሾው በአማራ ቴሌቪዥን ነው። እንግዲህ የዛሬ የውይይት ርዕሰ ጉዳያችን በህንፃ አዋጅ አፈጻጸምና ያሉ ተግዳሮቶች ላይ ነው። ሀሳብ አስተያየት ካላችሁ በፌስቡክ ገጻችን ኤቫሽ ኦን ቲቪ ላይ አድርሱን። ከዚያ በተጨማሪም ተሳተፉ ውስጥ የስልክ ውይይትም ማድረግ እንጀምራለን። ኢንጂነር፣ እዚህ ብዙ ጊዜ ህንፃ አዋጁ ላይ የምናያቸው ችግሮች አሉ። በተለይ ከዲዛይን ከ supervision ጋር ተያይዞ የመሬት አዋጅ አለ። መሬትን ከማስተዳደር አንጻር የከተማ ልማት ወይም የከተማ መዋቅራዊ ፕላን አዘጋጅቶ ወደ ተግባር ለማዋል እሱም የራሱን የቻለ አዋጅ አለው። እነዚህ ሶስቱ አዋጆች የህንፃ አዋጅ፣ የመሬት አዋጅና የከተማ አዋጅ አይናበቡም። እርስ በርስ የመጣረስ ነገር አላቸው። በዛ ምክንያት የሀገሪቱን ወይም የከተሞችን እድገትንና የኮንስትራክሽን ዘርፉን ጎድቶታል። አንዱ የሆነ ነገር ሲል አንዱ ያፈርሰዋል። አንዱ የሆነ ነገር ሲል፣ ለምሳሌ ከተማ ፕላን ስንወስድ commercial area ይልና በ commercial area ውስጥ መኖሪያ ቦታዎች ይኖራሉ። Commercial ብሎ ይገልጽና ከ commercial ጋር ተያይዞ ወይ ሆቴል ይሁን ወይ አፓርታማ ይሁን ወይ የንግድ ማዕከል ይሁን specifically የሚገልጽ ነገር የለም። ህንፃ አዋጁ ጋራ ፕላንና ዲዛይን ለማጽደቅ ሰዎች ወደ ህንፃ አዋጅ ሲሄዱ፣ ወደ ህንፃ ሹም ሲሄዱ ግጭቶች ይፈጠራሉ። ከመሬት አስተዳደሩም ጋር ተያይዞ የመሬቶችን አጠቃቀምን በተመለከተ የካርታና ፕላን ዲዛይን የካርታን site plan ኑን ከማጽደቅ አንጻር ከህንፃ አዋጁ ጋር የሚጋጭ ነገር አለ። እነዚህን አንድ አድርጎ እርስ በርስ እንዲናበቡና ተግባብተው እንዲሰሩ የሚያደርግ አሰራር ምናልባት በእናንተ በኩል?
Okay፣ የተገለጸው ነገር ይኖራል ብዬ አስባለሁኝ። ለህዝብ ስለሆነ የምናገረው ግን እንደዚህ ረግጦ ለመናገር ትንሽ limitation ይኖረኛል። ግን ያው የህንፃ አዋጁን ስለሆነ እኛ ብዙ ጊዜ የምናስፈጽመው፣ ህንፃ አዋጅ የሚባለው ነገር ደግሞ በአብዛኛው ምህንድስና እውቀት ነው ያለው። ግን የፕላን ስምምነት ከዛው የፕላን የከተማውን ፕላን ከሚቆጣጠረው አካል እንዲያመጡ ይደረጋሉ። ይሄ በሚከናወንበት ወቅት እንግዲህ ችግሮች ይኖራሉ። እኛም ይሄ ችግር አለ፣ ከሊዝ አዋጁ ጋራ ህንፃ አዋጁ መታረቅ አለበት። ከተማ ፕላን ላይ ያለ ችግር ካለም አሁን ተነስቷል፣ መታየት አለበት። ምክንያቱም አዋጁን በመከለስ ሂደት ውስጥ ስለሆነ ያለ ነው። እነዚህ ሁሉ ተካተው የተሻለ አዋጅ ይወጣል ብዬ ነው የማስበው። ግን ይሄ የለም ብዬ አለም የለም ለማለት የከተማ ፕላን ስላለ ባይሆን ጥሩ ይመስለኛል እኔ። ምክንያቱም መኖሪያ ቤት ሰፈሮች አንድ አካባቢ ቢሆኑ፣ የንግድ area ዎች አንድ አካባቢ ቢሆኑ፣ ሌላ የአስተዳደር ለቢሮ ለምናምን አገልግሎት የሚውሉት ደግሞ ሌላ ቦታ ቢሆኑ more የተሻለ፣ ምክንያቱም እኛም እየደረሰብን ስለሆነ ታች የሆነ ቦታ ላይ commercial አለ፣ የሆነ ቦታ መኖሪያ አለ። እዚህ ጭፈራ ቤት ጩኸት ይሰማል፣ ሌላ ንግድ ይከናወናል፣ ሰው እዛ መተኛት አይችልም። እንደዚህ በሚኮንበት ወቅት ችግር ሊኖራቸው ስለሚችል ከመጽደቃቸው በፊት አዋጆች መፈተሽ እንዳለበት እናስባለን። እኛም እነዚህ ተቋማቶች ጋር የሚወጡትን ስርዓት እንዘረጋለን።
መናበብ የምትችሉበትን ነገር በጣም አሪፍ፣ በጣም አሪፍ።
ጥሩ ጥቆማ ነው ብዬ ነው የማስበው።
እዚህ ላይም ደግሞ አንዳንድ ባለሙያዎችም አንዳንድ መጽሐፎችንም ሳነብ እኛ ሀገር ላይ የህንፃ ስታንዳርድ የለውም፣ ደረጃውን የጠበቀ ስታንዳርድ የለንም። የመንገድ ብቻ ግንባታዎች በከተሞች የሚገነቡት ላይ ስታንዳርድ የለውም። ለምሳሌ አንድ ሰው ሆቴል መገንባት ቢፈልግ ምን ያህል መኪና ያስፈልገዋል? ስንት መኝታ ቤት ያስፈልገዋል? አንድ ወይም four star ሆቴል ወይም ሎጅ ለመስራት ምንድን ነው መስፈርቱ? የ parking ኡ፣ የ swimming pool ኡ፣ size ኡ፣ ምኑ international ነው፣ አገር አቀፍ ነው? የመንገዶቻችን forecast ሲደረጉ የወደፊቱን ታሳቢ አድርገው ስፋቱን የሚገልጽ ስታንዳርድ የለንም። ስለዚህ የሀገራችን ራሷን የቻለ ስታንዳርድ ለምን አይኖርም? አንዱ እንቅፋታችን ያ ነው፣ ግንባታዎችን እንደፈለገ እንዲዘበራረቅ ያደረገው ለሚሉት ወገኖች ምን ይላሉ?
ትክክል ነው። ህንፃ አዋጃችንም ላይ እዚህ ጋር በትክክል ገልጾታል። Standard model መኖር አለባቸው። በተለይ እነዚህ ሀመር ውሃ አካባቢ ላይ ሀመር ውሃ የሚባሉ በሀመር ውሃ ውስጥ የወደቁ የህንፃ ክፍሎች ስታንዳርድ መኖር አለባቸው። ስታንዳርዱን ደግሞ የፌዴራሉ መንግስት model standard አዘጋጅቶ ለክልሎች መስጠት አለበት ይላል። ስለዚህ ይሄ እኔ እንደ ክፍተት በወስደው ሌላ ሰው የሚቀየም አይመስለኝም። እነዚህ ስታንዳርዶች ለቀጣይ እቅዳቸው ተይዞ ቢያንስ ክልሎቹ ጋር በመመካከር፣ ባለሙያዎች ጋር በመመካከር የከተሞቹን ደረጃ ሊመጥንና አገልግሎትን ታሳቢ ያደረጉ ስታንዳርዶች መዘጋጀት ያለባቸው ነገር ነው። እስካሁን እኔ በቆየሁባቸው በዚህ 2 እና 3 አመታቶች ስታንዳርድ የለም፣ ማቀው የለኝም። ካለም እጠይቃለሁኝ ከዚህ እንደተመለስኩኝ የስራ ባልደረቦችን። ግን ስታንዳርዱ አስፈላጊ ነው። ሞዴል
እኔ የለም ብዬ በእርግጠኝነት መናገር እችላለሁ። ምክንያቱም አንዳንዴ እኔ መዘጋጃ ቤትም ሰርቻለሁ ድሮ እና ሆቴል ለማጽደቅ የመጣ ሰው ወይም ሌላ ትልቅ commercial area ው ላይ building የገበያ ማዕከል መስራት የፈለገ ሰው ምን ያህል ሰው ነው የሚይዘው? ስንት ሰው ነው እዛ አካባቢ የሚንቀሳቀሰው? ለስንት ሰው parking area ያስፈልገዋል? ለዛ አካባቢ ለመጡ ሰዎች መዝናኛ ቦታ፣ green area ዎች፣ መናፈሻዎች ስንት ካሬ ሊኖሩ ይገባል? መሬቱን ሸንሽኖ ከፋፍሎ ምንም አይነት በሀገራችን የለም። ይህንን ምናልባት እንደ ጋራ እኛም እንደ ሚዲያ ወስደን እናንተን የምናግዝበት፣ ባለሙያዎችን የምናወያይበት፣ አዳዲስ ሀሳቦችን research ተሰርተው ጥናታዊ ጽሁፎችን አቅርበን ምናልባት ተቋማችን የምናግዝበት ሁኔታ ሊፈጠር ይችላል። ይህን በጋራ የምንሰራበት ነገር ካለ።
በጣም ትክክል ነው። ምክንያቱም አሁን እኛ እንደናንተ አይነት ኃይሎች ውጭ ያለው በኢንዱስትሪ ውስጥ ያለው ተዋናይ ይፈለጋል እንደዚህ አይነት ሀሳብ ማመንጨት። ስለዚህ የመንግስት ስልጣን ላይ መንግስት ተቋም ላይ ያለ ሰው ሁሉም ሙሉ ነው ማለት አይቻልም እና የተነሳው ሀሳብ ትክክል ነው። እናንተም በዚሁ እያወያያችሁ ቀጥሉ። የእናንተ ሚዲያ እናዳምጣለን፣ እኛም ከእናንተ የምንወስደው ትምህርት ይኖራል። በቀጣይ ደግሞ በአግባቡ ታቅዶ ይሄ እቅድ ምን ይሁን የሚለውን ነገር ከስራ ባልደረቦች ጋር ተወያይቼ ወደ ስራ መግባት አለበት። ሞዴል እነሱም ብቻ አይደለም፣ ክልሎችም በተመሳሳይ የራሳቸው ሞዴል ያዘጋጃሉ ይላል አዋጁ ላይ። በክልሎችም ባደረግነው ድጋፍና ክትትል የለም እነሱም ጋር ያው እኛ ጋር የሌለውም በእርግጥ እነሱ ጋርም ማለት ስለሚከብድ ዞሮ ዞሮ ይሄ የተነሳው ሀሳብ ትልቅ issue ነው፣ መተግበር አለ።
እሺ፣ እናመሰግናለን። እንግዲህ ምናልባት ተመልካቾቻችን እየተከታተላችሁ ያላችሁት ኤቫ ሾው በአማራ ቴሌቪዥን ነው። የውይይታችን ርዕሰ ጉዳይ ህንፃ አዋጁ ላይ ያሉ አፈጻጸም ችግሮች፣ እሱ ላይ ከኮንስትራክሽን ሚኒስቴር የመጡ ባለሙያና የቢሮ ኃላፊ ናቸው። ከእሳቸው ጋር ውይይት እያደረግን ነው። ሌላው ተጨማሪ ህዝብ አይወያይም፣ ባለሙያ አይወያይም የሚሉ አካሎች አሉ። እስቲ አንድ ቪዲዮ አይተን እንመለስ። እዚህ ፕሮግራሜ ላይ የጋበዝኩት አንድ ባለሙያ የሰጠው ሀሳብ አለ። በዚህ በፖሊሲ በአዋጅ ላይ ባለሙያውንና ማህበረሰቡን ውይይት አይደረግም፣ ያም ቢያደርጉ የተሻለ ነገር ማውጣት እንችላለን ይላሉ። እስቲ ተከታትለን እንምጣ።
ህጎች ሲወጡ፣ መመሪያዎች ሲወጡ ማለት በጣም ብዙ ባለሙያዎች ነው ያሉት እዚህ ሀገር ውስጥ በየዘርፉ።
እና ያሉትን ባለሙያዎች stakeholders ኦችን properly involve አድርጎ የሚወጡትን አዋጆች፣ ፖሊሲዎች፣ ስትራቴጂዎች እና እንትኖች በመተቸት፣ የግብአት በመውሰድና በማዳበር፣ ምክንያቱም እኔ ነገ በምዳኝበት document which consultant ነኝ ብዬ ከገባው ይሄ ኢንዱስትሪ this is my life፣ ህይወቴን በሚወስነው እና ወደፊት career ኤን በሚወስነው ነገር ላይ ሳልማከር፣ ሳልተች፣ ሀሳብ ሳልሰጥ ህግ ሆኖ ልዳኝበት የሚመጡበት case ኦች ነው ያሉት።
እንግዲህ ኢንጂነር እንደተከታተሉት አሁንም እኛ ከእናንተ ጋር በጋራ እንስራ እያሉ ነው ባለሙያዎቻችን። በጣም ብዙ ሰዎች ጋር ያው እንገናኛለን፣ እንወያያለን በሀገራችን የግንባታ ዘርፍ ጉዳይ ላይ opportunity ውን ይሄ እንትኑን ምቹ ሁኔታውን ከተፈጠረ የምታወጡትን ሕግ በጋራ እየተወያየን የምንሰራበት ነገርን ለማመቻቸት እንዲሁም እዚህ ላይ ለመስራት የእናንተ ቢሮ ምን ያስባል?
ባለጉዳዩ ማን ነው? ባለሙያ ያነሱት ነገር የእኛም concern ነው። እኛም ፈተና የሆነብን ህግ የሚተች ሰው ነው፣ በተቃራኒው ማለት ነው። ምናልባት እሳቸው ባለሙያ ሊሆኑ ይችላሉ።
አማካሪ ነው፣ መሀንዲስ ነው።
አማካሪ ከሆኑ እንዳውም በጣም ጥሩ ነገር ነው። እኛ እንደ ሀገር የሙያ አሶሲዬሽኖች አሏቸው እነሱ እና የአማካሪ ማህበራት አሉ፣ የሲቪል ኢንጂነሮች አሶሲዬሽኖች አሉ፣ የተለያዩ department ኦች የስራ ተቋራጮች ማህበራቶች አሉ፣ የኢትዮጵያ ስራ ተቋራጮች የደረጃ አንድ ምናምን ምናምን የሚባሉ ብዙ ስራ ተቋራጮች አሉ በማህበር የተደራጁ። ምናልባት እርስዎ በዛ ማህበራቸው ውስጥ ወይም በአማካሪ ማህበር ታቅፈው ከሆነ መረጃውን በደንብ detail ያገኙት ነበር። እኛ አሁን ተግዳሮት የሆነን ህግ እንዲተች ለሁሉም ክልሎች ይሰራጫል። ክልሎቹ ደግሞ ያን draft የተደረገውን ህግ ለሚመለከተው አካል say ለምሳሌ የአማካሪ ማህበር ካለ ለእሱ እንዲደርሰው ታች ድረስ ከተሞቹ ድረስ እንዲያወያዩ ይፈለጋል። ፌዴራል ላይ ለምናወያየው እንትን በፌዴራል ደረጃ የተቋቋሙ የሙያ ማህበራቶች፣ የተለያዩ አሶሲዬሽኖች እና የስራ ተቋራጮች ማህበራት እንልክላቸዋለን። እኛ አሁን ፈተና የሆነብን ረብ ያለው አስተያየት አለመምጣቱ ወረቀት ነው የሚባክነው። እጅግ በጣም ብዙ ወረቀት ህጎች ተዘጋጅተው ይበተናሉ ለየአንዳንዱ አካል ለማህበራቶቹ። ግን ማህበራቶቹ ወይ ሊቀመንበሩ የማህበሩ ሰብሳቢ ወይ የአካል ብቻ ይዞት መጨረሻ ላይ ባልበሰለ ህግ የሚወጣበት ህጉ ግድ ስለሚያስገድድ የሚሰጡትም ነገር አሁን እኔ የምፈልገው የ editing report ህግ ስልክ ህጉን edit የሚያደርግ ተች አልፈልግም። እኔ no ኢንዱስትሪው በዚህን ያህል ስላደገ ይሄኛው ሀሳብ ነው ለዚህ ኢንዱስትሪው የሚጠቅመው የሚል የህግ አስተያየት ነው የምፈልገው። ይሄ ህግ ከሚወጣ በዚህኛው ተቀይሮ የሚወጣ ብሎ ሀሳብ የሚሰጥ ነው። አሁን ባለው ሁኔታ እኛ ጋራ edit አድርገው የሆነች የቃላት ግድፈት ካለች ያችን edit አድርገው ነው። ደግሞ ህግ ከወጣ በኋላ በጣም ለማሻሻል አስቸጋሪ ነው። ስለዚህ ማንኛውም stakeholder እሳቸው እንዳነሱት concern ሆነው ማህበራታቸው ላይ ተጽዕኖ ማሳደር አለባቸው። ማህበር ካልገቡም ደግሞ በቀጥታም እኛ ጋር መጥተው የሚረቁ ህጎች ስጡኝ አስተያየት ልስጥ የሚል ማንኛውም የኢትዮጵያ ዜጋ መስጠት እንችላለን። Every time
በጣም አሪፍ።
Every time ቢሮዬ ላይ ቢመጡ እኔ ይህን ቃል ልገባ እችላለሁ።
በ website፣ በኤሌክትሮኒክስ ሚዲያዎች አሁን በእኛ ፌስቡክ page ላይ መልቀቅ እንችላለን ፈቃደኛ ከሆናችሁ።
እሱ ይቻላል።
ምክንያቱም ግብአቱ የጋራ ስለሆነ ነው፣ ለውጡም የጋራ ነው።
ትክክል ትክክል ነው። እንደው አቢሰሎም ይቅርታ አቋረጥኩ። ይሄ ኢንዱስትሪ አብዱ የሚገነባው አይደለም ብቻውን፣ በኢንዱስትሪ ውስጥ ያሉ ተዋናዮች የሚገነቡት ነው።
Thank you, right.
አብዱ ስር ያሉ ባለሙያዎች ብቻቸውን አይገነቡትም። ወይም ኮንስትራክሽን ሚኒስቴር ስር ወይ ከተማ ልማትና ኮንስትራክሽን ሚኒስቴር ስር ያሉ ባለሙያዎች አይደሉም። ኢንዱስትሪው ስር እኮ በጣም በመቶ ሺህ የምንቆጠር ባለሙያዎች ተበትነናል። ያውም ጥሩ እውቀት ጭንቅላት ያለን ሰዎች።
እውነት ነው።
ይሄ ጭንቅላት መጥቶ ኢንዱስትሪው ላይ መስራት አለበት። ኢንዱስትሪው ላይ እንዲሰራ ከተፈለገ ደግሞ ምን አይነት ቴክኖሎጂ ለኢትዮጵያ ያስፈልጋታል፣ ምን አይነት የህግ ማዕቀፎች መውጣት አለባቸው መባል አለበት። ይሄንን concern ያለው ሰው ደግሞ መታገል እኛ ጋር ነው መታገል ያለበት። እኛ እዛ ውስጥ ስንሰራ እኮ ህጉን አስተካክለን ኢንዱስትሪ ውስጡ ያለው ሁነን አስተካክለን ውጭ ላይ ወጥተን ሙያችን exercise እናደርጋለን የምንል እንደ ባለሙያ አለን፣ እንደ ተቋም ይሄ ባይሆንም ማለት ነው። ስለዚህ ይሄ እንዲስተካከል ከተፈለገ ኢንዱስትሪ ውስጥ ያለው ተዋናይ አካል ከልቦናው፣ ከመንፈሱ፣ ከውስጡ ሆኖ ኢንዱስትሪው እንዲስተካከል መስራት አለበት። ተቺ መሆን የለበትም። Contribute አድራጊ መሆን አለበት። እኛ አሁን ያን ያጣነው። እሳቸው ቢያናግር የእሳቸው ማህበር እስካሁን የምንልከው የህግ ማዕቀፍ በተሻለ መንገድ ይወጣ ነበር። ስለዚህ ኋላ ላይ ስለ ህጎች የማነሳው ነገር ይኖረኛል። ዞሮ ዞሮ ሀሳቡ ቅቡል ነው፣ ትክክል ነው። ግን በእነሱም በኩል ክፍተት አለ። በተደራጀ መንገድ ሀሳብ አይመጣም። እኛ ደግሞ እንደ ሀገር ሁሉንም ባለሙያ ማዳረስ አንችልም። ስለዚህ ከዚህ በኋላ ምናልባት ይህ ሚዲያ የሚከታተል የክልል ሰዎች ሊኖሩ ይችላሉ፣ የከተማ አስተዳደር ሰዎች ሊኖሩ ይችላሉ። የሚላኩ ከፌዴራል የሚላኩ ማንኛውንም የህግ ማዕቀፎች፣ ረቂቅ የህግ ማዕቀፎች መወያየት ያለበትን አካል እስከ ታችኛው ድረስ አወያይተው ነው ወደኛ ግብአት መላክ ያለበት።
ትክክል።
ካልሆነ የእነሱ ማህተም አድርገው እዚህ ቢሮ ላይ ብቻ ወይም የሆነ ቦታ ላይ የሚላክልን ከሆነ እኛ በቃ ክልሉ ተወያይቷል ብለን ነው የምናስበው፣ በእኛ ማለት ነው። ማህበራት ኃላፊዎች ማህተም አድርገው የሆነ ወረቀት ሲላ አወያይቷል ብለን ነው የምናስበው እኛ። ስለዚህ በቃ ከዚህ እኛ ደግሞ draft ያደረግነው በልካችን እኛ በምናውቀው ልክ ጨምቀን አውጥተነዋል። ስለዚህ እኛም ያለው አልቋል፣ ክልሎችም አውጥተው የሰጡን ሀሳብ አልቋል። ስለዚህ ይሄ ህግ ሆኖ ወደ መንግስት ይቅረብና ይጽደቅ ይባላል። ያ ከጸደቀ በኋላ ነው ጩኸት እየመጣ ያለው። ይሄ ጩኸት እንዳይመጣ የሚመለከተው አካል እስከ ታችኛው level ድረስ እየወረደ ይህንን ማወያየት ተገቢ ግብአት ማምጣት ይጠበቃል ብዬ አስባለሁ።
I hope እኔ በጣም ተስፋ የማደርገው ነገር ምንድን ነው፣ አሁን ያለው ስርዓትም የሚፈልገው ነገር ነው። ሀገር እንድትለወጥ አጋዥ ባለሙያዎችን ይፈልጋል። የሀገሪቱ ምሁራንን ይፈልጋል። Volunteers ኦችን ይፈልጋሉ። ምክንያቱም ለሀገር ከመስራት በላይ የሚያስደስት የሚያረካ ነገር የለም። በጎ ነገር ማድረግ በጣም ብዙ research ኦች፣ ምርምር ስራዎች ያሏቸው ባለሙያዎች አሉ። እነዚህ ባለሙያዎች ይዘው የሚመጡት ግብአት አለ። እሱን እናወያያለን። ሌላው የህብረተሰቡ ደህንነትና ጤንነት ቅድም እያሉኝ ነበረ። በከተሞች አሁን ከዚህ በፊትም ስንወያይ እንደሚያዩት ቆሻሻው፣ መንገድ መበላሸቱ ምኑ የሀገሪቱንም ኢኮኖሚ ይጎዳል፣ ህብረተሰቡንም ደህንነቱንም ጤንነቱንም አደጋ ውስጥ ይከታል። ሌላው የመሰረተ ልማት ተቀናጅቶ ለመስራት የመንገድ፣ የውሃ፣ የቴሌ፣ የመብራት እነዚህ ችግሮች ምናልባትም ከህዝቡ አልፎ መንግስትንም እየጎዳ ሀገርንም እየጎዳ ያለበት ሁኔታ አለ። እነዚህን ነገሮች በተቀናጀ መልኩ ለመምራት ያስችል ዘንድ የሚመደቡ ባለሙያዎች ወይም የሚመደቡ ኃላፊዎች አንዳንዴ ህንፃ ሹም ላይ ኢኮኖሚክስ የተመረቀ ሰው ታደርጋላችሁ። አንዳንዴ ደግሞ ሌላ ዘርፍ የሙያው ባለቤት ያልሆኑ ሰዎችን ታደርጋላችሁ። ልምድ የሌላቸው ባለሙያዎች fresh ሆነው በዝምድና በመዋቅር ይመጡና ኃላፊ የሚሆኑበት ሁኔታ አለ። በዚህ ምክንያት የሀገሪቱን ወይም የከተሞች እድገትንና የኮንስትራክሽን ዘርፉን አደጋ ውስጥ ከቷል። እነዚህ ነገሮች የትኛውም ህግ ማዕቀፍ ላይ ልምድን እውቀትን መሰረት ያደረገ ምደባን የሚገልጽ የለም። ህንፃ አዋጁ ላይ የተወሰነ ቦታ አለ፣ ግን ድፍን የሚያደርጋቸው ነገሮች አሉ። ድፍን ነው የሚያደርገው። ይህንን በግልጽ ፈታ ያለ ነገር ምቹ ለመሪውም ወይም ሹመቱን ለሚሰጠው አካል ምቹ ነገር ላለመፍጠር specifically ሲቪል መሀንዲስ ልምድ ያለ በ sanitary ም እንደዚህ የሆነ ምናምን ብላችሁ አልተቀመጠም የሚሉ ሰዎች አሉና ይሄ በራሱ ኢንዱስትሪውን ጎድቶታል። እዚህ ላይ ያሉት አስተያየት?
ችግሮች ሊኖሩ ይችላሉ። እኔ አሁን የታዩም ችግሮች ሳይታዩ እዚህም show ላይ ሊነሱ አይችሉም፣ ጥቆማውም ሊመጣ አይችልም። እኛም አልፎ አልፎ የምናየው supervision ስንወጣ የምናያቸው እዛም እዛም አንዳንድ ነገሮች እናያለን። ህጉ ግን በትክክል ለሙያው appropriate የሆነ ሰው እንዲመድብ ነው የህንፃ አዋጁ የተቀመጠው። በዋናነት ፌዴራል መንግስት የሚያደርገው ድጋፍና ክትትል የተወሰኑ ከተሞችን select ያደርጋል እና ክልሎች ላይ ነው ድጋፍና ክትትል የሚያደርገው። Say ለምሳሌ ባህር ዳር ላይ የሆነ ቡድን ቢላክ የክልሉን ከተማ ልማትና ኮንስትራክሽን ቢሮ ስለ ህንፃ አዋጁ ያለው እንዴት እየሰራ እንደሆነ check ያደርጋል። ከዚህ አልፎ ማሳያ የሚሆኑ ከተሞች ወይ ጎንደርን ወይ ባህር ዳርን ወይም አልፎ ደሴ ላይም ሂዶ check ያደርጋል።
በዚህ ሂደት ውስጥ ብዙ ጊዜ እንደዚህ አይነት ነገር አያጋጥመንም። እኛ ግን እንደዚህ አይነት ነገር ካለ ቅድም በነገርኩት በዜጋ ላይ ለትውልድ የማይሻገር ህዝብ የሚጨርስ ግንባታ እየገነባን እንደሆነ እና ማወቅ አለበት መዳቢውም ተመዳቢውም።
እዚህ ላይ እንደ experience ልንገራችሁ፣ እንደው ምናልባት ከእናንተ በላይ ነው ያላቅም። አሁን ኢራ ጋር ስንሄድ ኢራ ባለቤት ሆኖ የሚያሰራቸው ፕሮጀክቶች ላይ የሚመደባቸውን አማካሪዎች ወይም ተቆጣጣሪ ሰዎች CV ያያል፣ check ያደርጋል። ለዚህ ቦታ ይመጥናል አይመጥንም። ሌሎችም ተቋማቶች ትልቅ ግንባታዎችን ሲያስገነቡ አማካሪዎችን፣ ተቆጣጣሪዎችን ሲመድቡ እንዲህ ያደርጋል። ህንጻ ሹም ውስጥ ያሉ፣ በመዘጋጃ ቤት ውስጥ እኮ ያሉ ባለሙያዎች ህብረተሰቡን የሚያማክሩ፣ የከተማውን የግንባታ ስርዓት በአግባቡ የሚመሩ አካሎች ናቸው። የእነዚህን CV ማን ይገምገም ከእናንተ ውጭ? እናንተ ገምገም። ለምሳሌ ባህር ዳር ከተማ ላይ ወይም አዲስ አበባ ወይም ድሬዳዋ ላይ አንድ ህንጻ ሹም ሲቀመጥ ወይም የሆነ ቦታ ሲቀመጥ ባለሙያዎች ሲመደቡ የነዛን CV normally ሄዶ መመደብ አይጠበቅም። የልጁን CV በሆነ ወይ በኢሜይል ወይ በሆነ ነገር check ተደራርጎ respond መልስ መሰጣጣት መለዋወጥ የሚኖር ስርዓት ቢዘረጋ የተሻለ ነገር ይኖራል ብዬ ገምታለሁ።
ትክክል ነው። ምንድን ነው አሁን በሀገራችን አሁን ህንፃ አዋጁ ከ200 ከተሞች በላይ implement ተደርጎባቸዋል።
ይሄም አሁን አዋጁ ላይ የለም። ይሄንን ነገር
በእርግጥ ጥሪ እያደረጉ ነው ሌሎች ከተሞችም በ2018 statistic agency መሰረት ማደግ አለበት ከዚህ በላይ። ግን አሁን እኛ በተለይ አዲስ አበባ ላይ በባለፈው አመት በትክክል ስራዎች እየተሰሩ ነው ወይ? ምክንያቱም code standard አውጥተናል። ይሄ code standard አንብቦ ተረድቶ ዲዛይን ተደርጎ የመጣው ዲዛይን በትክክል ዲዛይን ውስጥ አለ ወይ ብሎ check የሚያደርግ መሀንዲስ ይፈልጋል።
እሺ፣ ስልክ አለን እያሉ ነው።
ህንፃ አዋጅ ማለት ይሄ ነው።
በጣም ይቅርታ። ሀሎ፣
Hello፣
አቤት።
ጤና ይስጥልን።
እግዚአብሔር ይመስገን
እንደምን ዋላችሁ?
አለን አለን። የውይይት ርዕሰ ጉዳያችን በህንፃ አዋጅ ዙሪያ ነውና የሚያውቁትን በህንፃ አዋጁ አፈጻጸምና ተግዳሮቶች ላይ ነው እየተወያየን ያለ ነው። ሀሳብ አስተያየት ካሉት።
እሺ፣ እኔ አሁን ሀሳብ አስተያየት መስጠት የምፈልገው እኛ ክልል ላይ የሚፈጸሙ እያንዳንዳቸው የህንፃ ግንባታ አዋጁ በሚፈቅደው ደረጃ አይደለም ማየት ይቻላል። አጋጣሚ ከመጣችሁ ብናት አንድ ቤት አንድ ፎቅ አለና እሷ ፎቅ ስትሰራ መግቢያው የሚለው በአስፋልቱ ፊት ለፊት ነው የሚለው። መሐንዲሱ ግን የገነባው በቤቱ ጀርባ ወደ ሽንት ቤት መግቢያው ላይ ነው። ስለዚህ አንድ መሐንዲስ ግንባታውን ሲፈጽም የግንባታውን ዲዛይን እያየ ነው መፈጸም ያለበት እና የአስገነባችውን ፎቅ ሴትየዋ እንድታፈርስ ራሱ በ2006 ነው የሚመስለኝ ዓመተ ምህረቱ 2006 ላይ ነው የሚመስለኝ።
ትክክል።
የዛን ጊዜ ያንን የህንፃ እንትኑን ከአግባብ ውጭ የገነባችውና እንድታፈርስ ተብላ ሴትየዋ በስንት መከራ ተካሳ ቀረ። አሁን ቤቱን ስተው ያስቃል ራሱ አርሶ አደር ነው የገነባው፣ የተማረ ሰው ነው የገነባው የሚለው ነገር በጣም ይገርማል። ሁለተኛ ደግሞ የከተሞች የ master plan የህንፃ ግንባታ ተብሎ የተለዩ ቦታዎች አሉ። እነዚህ ቦታዎች ላይ የሚገነቡት ሰዎች ብር ያላቸው አይጠየቁም። እንደፈለጉ አድርገው ቢገነቡት አይጠየቁም። ብር የሌላቸውና ሰው የሌላቸው ግን እንደፈለጉ አድርገው ገንብተው ሲጠቀሙበት ሀይ ላይ የሌለበት ጉዳይ እኔ በጣም የሚያሳዝነኝ፣ እኔ እንደ ባለሙያ አዝናለሁ፣ አፍራለሁ። እና ይሄ ነገር እንዴት ነው አሁን ህጉ ላይ የሚለው አንድ ባለሙያ የሙያ ስህተት ከፈጸመ 15 ዓመት ያለ ምስክር ይታሰራል ነው የሚለው እና 15 ቀን ራሱ ሲጠየቁ ሰምተን አናውቅም። እና ይሄን አካባቢ አሁን ስለተፈጸሙት አይደለም ቀጣይ ስለሚፈጸሙት ስህተቶች አይተን እኛ ራሳችን እርማት መስጠት ካልቻልን እድገታችን ወደ የት እንደሚሄድ በራሱ ግራ ነው የሚገባኝ። እና ይህን ነገር እስኪ በደንብ አድርገው ቢያብራሩልን ብዬ ነው። ያው ይቅርታ እንግዲህ ያው ስለሚሰማኝ ብቻ መናገር ያለብኝ ነገር መናገር ስለፈለኩ ነው።
በጣም አሪፍ። አቶ ፍቅሩ ለሰጡን ሀሳብ አስተያየት ከልብ እናመሰግናለን። እንግዳችንም ጥያቄዎትን ተቀብለዋል። ወደፊት በህግ ማዕቀፍ ውስጥም የሚያዩት ይሆናል ብዬ ገምታለሁ።
እዚህ ያው እሳቸው አንስተዋል። ወደ ሁለተኛ ጥያቄ እንሂድ ካለን ሰዓት አንጻር። ሌላው ከዚህ ምናልባት ያው ብዙ ጊዜ በቆሻሻ አወጋገድ ዙሪያ ላይ እንወያያለን። ከህንፃ አዋጁ ጋር የተያያዘ ነው። በህንፃ አዋጅ ውስጥ የቆሻሻ አወጋገድ ስርዓትን በተመለከተ ግልጽ የሆነ ነገር አያስቀምጥም። አንደኛ ከሆቴሎች የሚወጡ ፍሳሾች፣ ይሄ ብዙ ሰው የሚጠይቀን ጥያቄ ስለሆነ፣ ከተማ ውስጥ የሚሰሩ ditch ኦች እየተደፈኑ ቆሻሻ እየተጠራቀመ ህጻናት፣ ሰዎች እየሞቱ ነው። መንግስት የህዝብን ደህንነትና ጤንነትን አስጠብቃለሁ እያለ በቆሻሻ ምክንያት ህዝብ እያለቀ ነው፣ ገደል እየገባ ነው፣ ክፍት እየሆነ ቆሻሻ ውስጥ እየገባ ይሞታል። ከዚህ በተጨማሪ ደግሞ አሁን ወንዞቻችን ውስጥ የሚገቡ ቆሻሻዎች ከፋብሪካ ደግሞ ብዙ ጊዜ አይተው ከሆነ ፋብሪካ ሲገነባ ወንዞች አካባቢ ናቸው። ለምን እንደሆነ ግን አይገባኝም። እኔ እሱ ነገር ምናልባት መንግስት የራሱን ጥናት አጥንቶ የሆነ ነገር ካላደረገ አብዛኛውን ሀገራችን ውስጥ ያሉ ግንባታዎች ወንዞች አካባቢ ናቸው። የሆቴሎች የሚሰሩት እንደዚሁ ሀይቆች አካባቢ የሆኑና ፍሳሾቻቸው ወደዛ እየገባ ብዝሃ ህይወት እየጠፋ ነው። የአረንጓዴ ልማትን በግልጽ የሚያስቀምጥ ህንፃ አዋጅ የለንም። አረንጓዴ ተክሎች፣ ዛፎች፣ ትልልቅ ዋርካዎች፣ በመሀል ከተማ ያሉ ዋርካዎች ስንት ጥላ የነበሩ ነገሮች እየጠፉ ነው። ይህንን ግልጽ የሆነ መመሪያ አዋጅ ወጥቶ እያንዳንዱ አካል ለሚሰራው ስራ ተጠያቂ የሚያደርግ ህግ የለንም ይላሉ። እዚህ ላይ ያሉት አስተያየት?
ከዚህ ከቆሻሻ አወጋገድ በተለይ ከህንፃው ግንባታ ጋር የተያያዙ የቆሻሻ በተለይ ቆሻሻዎች በሚወገዱበት ወቅት ቀጥታ ከወንዝ ጋር ከ drainage ጋር እንዲያገናኝ የሚፈቅድ ምንም አይነት ህግ የለም።
ስልክ አለ እያሉ ነው። አሁንም ምናልባት ከአንድ በላይ ስልክ መቀበል ይቸግረናል። እሺ፣ ሀሎ።
Hello፣
አቤት አቤት፣ ማን ልበል?
ስሜን ለጊዜው ልቆይ።
እሺ፣ ወደ ጥያቄ ወይም ወደ አስተያየት፣ በተለይ በህንፃ አዋጁ ያሉ በከተሞች ያሉ ችግሮች ላይ ያሉትን ሀሳብና አስተያየት።
ሀሳብና አስተያየቶች ስሰጥ የህንፃ አዋጁን እንግዲህ ኢንጂነሩ ወደ ህጉ እንኳ አልመጣም ገና ነው፣ ግን ህጉ ያው በደብተር ውስጥ እንዳለ ይታወቃል። እኔ የምጠይቀው አንድ ህንፃ ሲሰራ occupant ኡን ያማከለ የማቆሚያ፣ የመኪና ማቆሚያ፣ መናፈሻ ቦታዎች፣ የመጸዳጃ ቦታዎች እነኝህን ሁሉ ያካተተና ጥናቱም በዛ ላይ የተደገፈ ሆኖ መሰራት ሲገባው በርካታ ህንፃዎች ግን የመኪና ማቆሚያ ኑሯቸው መኪና ማቆሚያቸውን ከፍትፈው ለሌላ ዓላማ ያዋሉና የዛ ህንፃ ውስጥ የተከራዩ ሰዎች ግን የሚቆሙበት ቦታ አጥተው የ public ማቆሚያውን ሲያጨናንቁ ይኖራሉ።
ትክክል።
ይህ አንዱ ሆኖ ሌላው ደግሞ የሚሰሩ ህንፃዎች ተጠናቀው ሙሉ ለሙሉ በአጣሪው ወይም ደግሞ በተቆጣጣሪው ባለቤት ለስራ ብቁ ናቸው ብሎ ሳይረጋገጥ የተወሰነ አካላቸው ተከራይቶ ሌላው በኮንስትራክሽን ሲጣደፍና ህዝብ እስከሚከለክል ድረስ ለግብይትም ለመጓዝም ተጠቃሚ ሳይሆን ወይም ደግሞ አደጋ ሲያደርሱ ይታያሉ። ይህ እንዴት ነው የሚታየው? ይህ ህጉ እንዴት ነው ተፈትሿል? በዚህ ላይ ዛሬ ካልሰራንበት ነገ ይህ ነገር እያደገና እየባሰ ሄዶ ከቁጥጥር ውጭ አይወጣም ወይ? ይሄ አንዱ ነው። ሌላው ሶስተኛው ደግሞ ለምሳሌ አንዳንድ የመንግስት ይሆናል የሲቪክ ማህበራት ይሆናል የሚሰሩ ህንፃዎች አሉ። በርካታ ጊዜ እነዚህ ህንፃዎች ለብዙ ለከተማ ገጽታ ወይም ደግሞ ለአንድ ለኢንዱስትሪ ወይም ደግሞ ለቱሪስት መስህብ ሊውል የሚችል ቦታን ሲሻሙ ይታያሉ። እና እዚህ ላይ ለምንድን ነው የከተማ ገጽታ እንዳይጠፋ አንዳንድ institution ኦች፣ አንዳንድ የመንግስት institution ኦች ከዋና ከተማ ከእይታ ጥሩ ከሆነ አካባቢ ላይ ዞር ብለው ስለምን አይሰራም? እና እንደዚህ እንደዚህ አይነት ነገሮች ለምን አይታሰብም? አጠቃላይ ግን የህንፃ አዋጁ ወደ መሬት ወርዶ ዛሬ መስራት ካልተቻለ ነገ ከነገ ወዲያ አፍርስ ነው ወይስ ደግሞ ገንባ ነው? ወዴት ነው የሚሄደው? እና ይሄ ነገር ከቁጥጥር ውጭ እንዳይወጣ ካሁኑ ታስቦበት ቢሰራ ጥሩ ነው እላለሁ። አመሰግናለሁ።
ከፍኖተ ሰላም የደወሉን ደዋይ ለሰጡት አስተያየት እንቀበላለን። እኛም ያው ዋናው ዓላማችን አፈጻጸም ችግር አለበት፣ አዋጁ ይስተካከል ነው። እሱንም ግብዓት እየሰበሰብን ነው። እሱም እዚህ ላይ እንግዲህ ከቆሻሻ አወጋገዱ ጋር ተጠያቂነት ችግር አለ ብለዋል። ያሉ ችግሮችን እንደው እስቲ መፍትሄዎች የሚሉትን አጠር አድርጋ ወደ መፍትሄ አሁን already ሰዓት የለንም ስላሉ
አዎ፣ ወደ መፍትሄው መሄድ ነው። Okay፣ አሁን እኛ ትልቁን ነገር በስፋት የአቅም ግንባታ ስልጠናዎችን አጠናክሮ መቀጠልና የኔ ብሎ እስኪይዘው ድረስ መስራት ይጠበቅብናል። እንደ ፌዴራልም በተዋረድም ክልሎቹ በተዋረድም ከተሞች እንዲህ እያሉ እስከ ታችኛው ፈጻሚ ባለሙያ ድረስ መድረስ ያለበት ስራ መሰራት አለበት። ይሄ የቅንጅትን የመሰረተ ልማት ቅንጅትን በተመለከተ መንግስት አሳሳቢ መሆኑን አውቆት የመሰረተ ልማት ቅንጅት ኤጀንሲ አቋቁሟል። ይሄ ያው ስለሚታወቅ የሚፈርሱ አሉ። አንዱ ሲገነባ አንዱ እያፈረሰ የሀገር ኢኮኖሚና ሀብት እየባከነ ስለሆነ ይሄን ለማስተካከል ይሄ ተቋም ተቋቁሞ እያቀናጀ ስራ ጀምሯል። ህጎችንም እየወጡ ነው። Already ይሄንን ሳያቀናጅ ወደ ስራ እንዳይገባ የሚያስገድድ ህግ በማዘጋጀት ላይ ነው ራሱ ኤጀንሲው ማለት ነው። እንደው ጥያቄ ያነሱት ከዚህ ከመኪና ማቆሚያ ጋር የተያዘ እሱን ሳልመልስ ላለመሄድ ነው። እሱ ተገቢ ነው። እኛም በአዲስ አበባ ከተማ እያስቸገረ በተለይ ትልልቅ ከተሞች ላይ እያስቸገረ ያለው ወይ ጭፈራ ቤት ያደርጉታል፣ ወይም መጋዘን ያከራዩታል፣ ወይ ሌላም ነገር ያደርጉታል። ስለዚህ አሁን አንዱ ከምናየው ነገር ውስጥ የህንፃ አዋጁ ሲሻሻል ይሄንን ሊገራና ሊያስተካክል የሚችል አንቀጽ ይገባበታል ብለን እናስባለን። ሌላው የሚሰሩ ህንፃዎች የመጠቀሚያ ፍቃድ ሳይኖራቸው እሱም አንዱ ተግዳሮት ነው። ግን ይሄን ተግዳሮት economically ማየት ይጠይቃል። የህዝቡም የመልካም አስተዳደር ችግር እየሆነ ነው የመጣብን። ምንድን ነው ትክክል ነው። አንድ ህንፃ እየተገነባ ከስራ አከራይቶ በመንገድ የሚያልፍ ሰው ለገበያ የሚመጣን ሰው safety በሌለው ነገር አደጋ እያደረሰና እየጎዳ የግንባታ ስራ መቀጠል የለበትም። በሌላ ተቃራኒ ደግሞ ወደ ግንባታ የሚገቡት ሰዎች የሀገራችን ሀብት እንደሚታወቀው ውስንነት ነው። ይህን ውስን ሀብት በአንድ ጊዜ 20 ሚሊዮን ብር ፕሮጀክት ሊሆን ይችላል የሚያቀዱት እነዚህ ዜጎቻችን የ20 ሚሊዮን ብር ፕሮጀክት እስከ መጨረሻ